እውነትህን ነው።
እንዴ?
ቀለበቴን ነው የምፈልግ። ዝም ብለህ ሌላውን አልፈልግም። አምጣ ቀለበቴን፣ እውነት አምጣ ቀለበቴን፣ ቀለበቴን።
የምን ቀለበት ነው የምታደርጊው? እንዴ እኔ እኮ ነው የገዛሁልሽ።
አንተ የምትገዛውና ታዲያ ልሸጠው ነው እንደ ገዛህልኝ?
በቃ የምን ቀለበት ነው የምታደርጊው? ወደዛ እንዳትነኪኝ።
ቀለበቴን አምጣልኝ ነው ያልኩህ።
ሽጬዋለሁ ትላለች። ሽጬዋለሁ፣ ሽጬዋለሁ።
ሰላም ሰላም፣ ውድ የተከበራችሁ የፋሚ ቲቪ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ከእናንተ ጋር
ያም እማዬ ነይ በያት፣ እማዬን ጥሪያት አንዴ ነይ በያት፣ እየፈለገች ነው በያት። የት ሄደሽ ነው? እየጠበኩሽ ነው። የት ሄደሽ ነው?
እንዴት ሄደሽ ነው?
ፀሐይ እዚህ ሳጣሽ ጊዜ ነው። ውሎ እንዴት ነው?
ደህና ነኝ።
እ?
ደህና ነኝ።
ኧረ አሁንስ ፈራሁሽ። ምን ትቀመጭብኝ መሰለኝ። ተቀመጫ።
እና ምን ነው?
እ?
ኧረ ምን
ምን ስሜት ምናምን አለው እንዴ?
ኧረ ብዙም አይደለም፣ ደህና ነኝ።
እ?
ብዙም አይደለም፣ ደህና ነኝ። ጉንፋን ነው እንጂ።
ማለት አይዞሽ እንግዲህ ቻል አድርጊው። አይ የሆነ ነገር እንትን ላዋራሽ ነበረና።
እና በርቀት አደረገውስ?
እጅሽ እኮ እንትን ጎደለ።
ቆየሁ መስሎኝ እንደዚህ ያውጣው ምንድን ነው የምታወራው?
አሁን ግን ይጎላል፣ በዚሁ ነው የሚቀጥል።
ምን በዚህ መቼ ቀጥሎ ያውቃል? ነው በዚህ ነው የሚቀጥለው።
ኧረ እባክህ።
ይቀንሳል። አሁን
ኧረ ሳልነግርሽ እኔ ሲጀመር መጀመሪያ መቼም ምንም አትይም ብዬ ነው። እንትኑን ቀለበቱን ሽጬው።
ምን አለ?
እ?
ለምን?
አይ ዞሮ ዞሮ ተቀመጠ ስንት ጊዜው። አንደኛ እጅሽ ወፍር ነው።
ምን ማለት ነው?
እና ደግሞ አንድ ላይ እንትን እንገዛለን ሌላ ብዬ ነው።
ምንድን ነው ከአንድ ላይ የምንገዛው?
አይደለም አሁን ማለት ነው ብዙ እሺ መጀመሪያ
አይደለም አትበለኝ። የት ጥሩ ነው። የትኛውን ቀለበት ነው የሸጥከው?
የትኛው ልበልሽ?
መቼም ወርቁን አትለኝም።
አሁን አዳምጪ መጀመሪያ።
አንተ ምንም ማዳመጥ አልፈልግም። የት ነው የሸጥከው?
እንዴ እዛ ወርቅ ቤት ነው።
እስኪ እውነት በል። አታደርገውም። እውነት
ምን ነው?
ኧረ በእናትህ እኔ
ምን አትለብሺው? ምን ያደርግ ተቀምጦ ምንድን ነው?
በቀለበት የቀልድ አላውቅም። ዝም በል። አንተ ብትገዛው ታዲያ በፈለግከው ሰዓት የሚሸጥ የእውነትህን ነው
እንዴ? አዎ እያልኩሽ አይደል እንዴ? ምን ያደርግልሻል እንዴ? እጅ ወፍሮ አይደል እንዴ? ምን ተቀምጦ
አይ ወፍር ወፍር አትበል አንተ።
ማለት ምን ማለት ነው?
እና ቀለበት እኮ ነው።
እና ምን ችግር አለው ታዲያ?
እኔ እኮ አሰራዋለሁ ብዬ ነው ያስቀመጥኩት። ታዲያ
አይደለም አሁን ብዙ ነገር ያስፈልገናል። ሸጨን ለሆነ ለነገር
ምንድን ነው ብዙ ነገር የሚያስፈልግህ አንተ?
እንዴ ለአንቺ ነዋ።
ምን የተገናኘ ነገር አለ? ምን አዲስ ነገር አለውና ነው እንትን የምልህ?
ምን ለብሰሽ ታውቂያለሽ? እስኪ እማዬን
አሰራዋለሁ ብዬ ነው ያስቀመጥኩት።
እንዴ ለምን ይሰራል? በቃ ሌላ አፈለሽ ይገዛል። በቃ እሷ ከወለድሽ አንስቶ ተቀምጦ ነው ያለው።
እየቀለድክ አይደለም?
ለምን እቀልዳለሁ እንዴ? ምን ማለት ነው? ሲጀመር እኔ ብሩን ራሱ ሙሉን አልሰጠኝም።
ጭራሽ
እንዴ እኔ እንደዚህ ትያለሽ ብዬ እኔ ሲጀመር አልጠበቅኩኝም።
መቼ ነው የወሰድከው?
ጠዋት ነው።
ዛሬ?
አዎ።
ጭራሽ ዛሬ?
ቁጭ በይ እስኪ።
አንተ እስኪ ቁጭ በይ አትበለኝ። እኔ ቀለበቴ ነው የምፈልገው።
ምን ቀለበት ነው የምትለው? ምንድን ነው አንቺ ምን እንትን አደረግሽው እንዴ? እኔ እኮ ነው ያሰርኩልሽ።
እናንተ ብታስረውስ ታዲያ በፈለግከው ሰዓት ልሸጠው ነው እንዴ?
እና ታዲያ ምን ችግር አለው ካለበሽው?
ላሰራው ነው ያስቀመጥኩት። አሰራዋለሁ በቃ አምጣ ቀለበቴ። ቀለበቴን።
የምን ቀለበት ነው የምታደርጊው? እንዴ እኔ እኮ ነው የገዛሁልሽ።
አንተ ብትገዛውና ታዲያ ልሸጠው ነው እንዴ የገዛህልኝ?
በቃ ሲያስፈልግ ልንሸጠው ነው አይደል? የጋራችን ነው። ምንድን ነው የኔ ብቻ ነው አልሽ?
ጭራሽ
ከፈለግሽ ሌላ ይገዛልሻል በሌላ ሰዓት።
አሁን ቀለበት ይሸጣል። ቢሸጥ ቢሸጥ ሌላ ንብረት የምትሸጠው አንተ ነው። እውነት ሲጀመር ቸግሮህ ነው እንደሱ የምታወራው። በመድኃኒዓለም
ነገ ምን ይታወቃል?
አሁን ቀለበት የሚያሸጥ ነገር ገጥሞህ ነው ጭራሽ የሸጥከው ነው? ቁማር ተጫውተህበት ነው?
ኧረ እኔ ምን ታውቂብኛለሽ እንዴ ቁማር?
እና ታዲያ ሌላ ምን አዲስ ነገር አለ?
ያኔ ሲጀመር ስገዛ ማለት ነው ተበድሬ እንደገዛሁት አልነገርኩሽም። በቃ ገብቶሻል። አንቺን ደስ ለማሰኘት ነው።
ምን?
ተበድሬ ነው የገዛሁት ያኔ።
ለምን ሆነህ ነው ተበድሬ የገዛው?
በቃ።
አምነህበት እኮ ነው ያገባኸኝ ያኔ።
እና ታዲያ?
ቀለበት አድርግልሻለሁ ብለህ ነው ራስህ እኮ እንትን ያልከው። ተበድሮ ነው እንዴ በዚያ ሰዓት ቀለበት የሚታሰረው?
እና ታዲያ ምን እንዴ ከሌለኝሳ?
5,000 ብር 10,000 ብር ያልሞላ እንትን ጭራሽ ተበድሬ ትላለህ እንዴ? በዚያ ሰዓት?
ከሌለኝሳ ታዲያ?
አሁን ሌላ ጭቅጭቅ ምንም መጨቃጨቅ አልፈልግም። ቀለበቴን ብቻ ነው የምፈልገው። አይ ይህንን ይሄኛውንስ ለምን አልሸጥኩም ታዲያ? ይህም እኮ ብር ያወጣል እ መሸጥ ካስፈለገ።
ይህንን አንዳንዴ ስታረጊው አያለው በቃ ያኛው ጠቦሻል፣ አይሆንሽም። ምን ያደርጋል?
እና ብርና ወርቅ እኮ ሲጀመር ማለት ነው ወስደህ ታሰራዋለህ።
ተቀምጦ ምን ያደርጋል?
የሚሰራ ነገር ነው። ማስጠበብም ማሰፋትም ትችላለህ።
እንትን ካለሽ ከመለሰልኝ ብር ቀንሼ ብር ጨምሬለት ላመጣልሽ እችላለሁ። ምንድን ነው እንደዚህ ያደረገኝ ታዲያ? ምን የጋራችን አይደለም የግልሽ ንብረት አደረግሽው አንደኛሽም እንዴ?
ቃል ኪዳን እኮ ነው። አንተ ምንድነው የምትዋረደው? አንተ እንደዚህ
ካለበሽው ታዲያ ቃል ኪዳን ምንድን ነው? ካለበሽው ታዲያ ምን ያደርጋል?
ስለተለበሰ ነው እንዴ ቃል ኪዳንነቱ የሚከበረው?
እና ታዲያ ተቀምጦ ምን ያደርጋል? ደግሞ አሁን ጨምሯል። ግማሽ እጥፍ ነው የተሸጠ።
አሀ ያኔ 5,000 ብር ስለገዛ ዛሬ ስንት ሺህ ብር አወጣልህ? 10,000 ብር አወጣልህ?
ምንም ይሁን ምንም ማለት ነው።
ቀለበቴን ነው የምፈልግ። ምንም ይሁን ምንም የሚባል ነገር የለም። አሁን ሂድና አምጣ።
ቀለበትሽን ነው እኔን የምፈልጊ? ቀለበት ነው የምፈልጊው? ሂጂና እዛ ቀለበት ከፈለግሽ ሂጂ።
አንተ ጸሎት ተደርጎበት እኮ ነው እንትን የተባለው አይደል? ቀለበቱ የተደረገው አንተ ምን
እና ሊለበስ ነው ሊለበስ ነው።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ቀለበቴን ምንም አልፈልግም። ቀለበቴን ነው የምፈልገው። መጯጫህ አልፈልግም፣ ሰው እንዳይሰማ። ደግሞ ሰው ራሱ ምን ይለኛል ብለህ አታስብም? በመድኃኒዓለም።
ምን ይለኛል ማለት ምን ይለኛል?
አሁን እውነት ቸግሮህ ነው ጭራሽ 5,000 ብር እና 10,000 ብር ሽጠው የመጣ ቀለበቴ። ተነስና ሂድ አምጣልኝ።
ያላመጣም ቀለበት ከፈለግሽ ማለት ነው ይዘሽ ቀለበት መሄድ ትችያለሽ። እኔ ነው የምፈልጊ ቀለበቱን ነው የምፈልጊ። ምንድን ነው ካለበሽ
ይዘሽ አትበል። ሁሌም ሲጀመር የምትለውን አስተካክለህ ተናገር። ተነስ አምጣልኝ።
ምን ነው ማምጣልሽ?
ቀለበቴን።
ቀለበቴን እኔ እኮ ነው ያሰርኩልሽ።
አንተ እና ታዲያ ሌላ ሰው አሰረልኝ አልኩህ እንዴ? ምንድን ነው የምታወራው?
አንቺ ምን አትገላመጭ እንደዚህ። ምንድን ነው አንደኛሽንም አሃ አበዛሽ።
ቀለበቴን
ነግሬሻለሁ እንዴ።
እውነት ጩሄ ነው ለሰው እንትን የማሰማው። ቀለበቴን እፈልጋለሁ።
እኔ ነኝ የገዛሁት። ከፈለግሽ ሂጂና ክሰሽ ከፈለግሽ።
እኔ ሌላ ሰው ገዛልኝ አላልኩም። ተነስ
እና ታዲያ እኔ የገዛሁት አይደል እንደፈለግኩ
ተነስ ቀለበቴን አምጣልኝ።
መሸጥም እንትን ማለት መብቴ ነው።
ጭራሽ ደግሞ የዱንያ ሰጥቶልኝ ይመጣል። ወራዳ አታፍርም ትንሽ ብለህ የሆነ ነገርም አድርገሃል። ተነሳ አሞኛል።
ሂጂና ግቢና ተኛ። አሞኛል ከፈለግሽ ማለት እንደው የምን ቀለበት ነው የምታውቂው? ወደዛ እንዳትነኪኝ። ስለምን ቀለበት ነው እንትን የምትይው? አላየሁም፣ እንደውም አላየሁም። እስኪ
ሽጬዋለሁ እያልክ እኮ ነው።
በቃ አላየሁም።
ከየትኛው ብር ቤት ነው የሸጥከው? ንገረኝ።
አላየሁም። በቃ አልኩሽ አይደል እንዴ? እከሳለሁ ምናምን ሂጂና ክሰሽ ታዲያ።
አንተ ከሳለሁ አላልኩም። ማምጣት ቀለበቴን ነው ያልኩህ። ዝም ብለህ ሌላ ወሬ አልፈልግም። እኔ አንተ ላይ ከሰሽ ምን ላገኝ ነው እንትን የምለው? ቀለበቴን አምጣልኝ ነው ያልኩህ።
ሽጬዋለሁ ተባልሽ። ሽጬዋለሁ፣ ሽጬዋለሁ።
አምጣ ቀለበቴን፣ በፈጠረህ አምላክ አምጣ ቀለበቴን።
ሽጬዋለሁ።
ከዛ ውጭ ደውዬ ነው የምናገር።
ምን ነው የምትናገር?
ለቤተሰብ ነው።
እነሱ ናቸው እንዴ ያገቡሽ? እ?
ባያገቡኝ አጋብተውኛል እነሱ። ቀለበቴን አምጣ።
እነሱ ስለኔ ያዛሉ።
ደውዬ ሳልናገር አምጣ።
ተናገሪያ ታዲያ እነሱ ካስተዳደሩሽ ማለት ነው። እነሱ የሚያስተዳድሩሽ ከሆነ ምንድን ነው የምታወሪው?
ስልኬን አምጣ።
ስለምን ስልክ ነው?
አምጣ፣ አልደውልበት። አንተ ጋር እኔ ጉልበት የለኝም። አንተ ጋር ሁሌ የምጨቃጨቅበት። ቀለበቴን አምጣልኝ። እሺ ወይ ቀለበቴን አምጣ ወይ ደውዬ ልናገርበት። አምጣ ቀለበት እንትን
ተሽጧል፣ ተሽጧል አልኩሽ አይደል? ተሽጧል።
ለምን ነው የምሸጠው? ትንሽ እሺ፣ ምን
አስፈለገኝ በቃ ሸጥኩት።
ምን ነው ለሌላ ልታስርብላት ነው?
በቃ።
ቀለበቴን ነው የምፈልግ። ዝም ብለህ ሌላውን አልፈልግም።
አመጣልሻለሁ በቃ እሺ።
ተነስ።
እሺ።
ተነስ ይዘና
አመጣልሻለሁ።
አምጣ ቀለበቴን፣ እውነት አምጣ ቀለበቴን።
አመጣልሻለሁ አልኩሽ አይደል እንዴ? ምን ታዲያ ምን ታካብጃለሽ?
እውነቴን ነው ወይ ደውዬ ነው የምናገር። ሰምተኸኛል?
ደውዬ ደውዬ አለ እነሱ ናቸው እንዴ የሚያኖሩሽ?
ትውይ ይነግራል። ምን እነሱ ምን ያገባቸው ነው? አመጣልሻለሁ አልኩሻል። በቃ አመጣልሻለሁ።
ሂድ እሺ፣ ተነስ።
አመጣልሻለሁ። አሁን ልዩ የለም ዘግቶ ወጥቷል። በኋላ አመጣልሻለሁ።
የታየኸውና ነው መዝጋትም እንደሱ የምታወራው?
እኮ አብረን ነው የወጣነው።
አብረን ነው የምትውለው ከእሱ ጋር?
ሰጥቼው በቃ እሱም ዘግቶ ወጣን። ወደ ቤት የመጣ ብር የለኝም ብሎ ላምጣ ብሎ በቃ በኋላ አመጣለሁ አልኩት። አመጣለሁ በቃ።
አንተ እውነቴን ነው። ተነስ። አሁን ሰዓት እንትን አትበል። የምቀልድበት ሰዓት አይደለም። ተነስ።
አንቺ ትንሽ ወንድምሽ አይደለም እያነሳሽ ዝም ብለሽ እንደዚህ የምታደርጊ ምን? እኔ እኮ ባልሽ ነኝ። ምን ታውቂያለሽ እንዴ? ምንድን ነው እንደዚህ አንቺ እንደዚህ ማለት ምንድን ነው እንዴ? ንገረኝ። ለምን ጣልሽው? በይኛ
ጭራሽ
እኮ በይኝ።
እና ታዲያ አይ ለእሷ ባሏ ነኝ ለእኔ ደግሞ ሚስቴ ናት ብለህ ነው ቀለበቴን ታዲያ ሽጦ የመጣ?
አንቺ ዝም ብለሽ
እኔ ሌላ ነገር ከአንተ ምንም አልፈልግም አልኩህ እኮ በቃ ቀለበቴን አምጣልኝ።
አትፈልጊም? ካልፈለግሽ አልፈለግሽ ነው።
ተነሳ።
ከእኔ ካልፈለግሽ ታዲያ ምን ያደርግልሻል ቀለበት?
ቀለበቴን አምጣ። ጭራሽ አይደብረውም እንዴ በመድኃኒዓለም ቀለበት ሲሸጥ። ተነሳ ሂድና ጠብቀው ህዝብ።
ላምጣልሽ?
አዎ ቀለበቴን ነው።